አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ብያለሁኝ ውድ ኢትዮጵያውያን፣ የኢትዮጵያ ወዳጆች። በውስጥ የሚጻፍልኝ አንዳንድ comment ኦች አሉ። እሱም በስልጤ በክልልነት ጥያቄ የተነሳ ነው። ልጆቹ ምን ይላሉ? የጠየቁኝ ልጆች እስካሁን የት ነበራችሁ? ለምን አልጠየቃችሁም? ብላችሁ በኢሞና በቲክቶክ የምትጽፉልኝ ልጆች፣ ሀባይቢ፣ ይሄ ጥያቄ ዛሬ የተጠየቀ አይደለም። ከ30 ዓመት በፊት የተጠየቀ ጥያቄ ነው። የስልጤ ህዝብ ከ30 ዓመት በፊት የጠየቀው ጥያቄ ነው። ራሴን በራሴ አስተዳድራለሁ ብሎ የጠየቀው ጥያቄ ነው። እናም ጸድቋለኝ በጊዜው። እኔና አንተ ወይም እኔና አንቺ ከመወለዳችን በፊት የተጠየቀ ጥያቄ ነው። በአያቶቻችን ጊዜ፣ በአባቶቻችን ጊዜ። የስልጤ ህዝብ ፍጹም ሰላማዊ ህዝብ ነው። ሀገር ወዳድ ነው። በዚህ ማንነቱ ድፍን የኢትዮጵያ ህዝብ ያውቀዋል። የስልጤ ህዝብ የጠየቀው ጥያቄ መልስ እስከሚያገኝ ድረስ ጥያቄውን ይቀጥላል፣ መታገሉን ይቀጥላል። ይህንን ሲያደርግ ሰላማዊ በሆነ መንገድ ነው። ይህንን ሲያደርግ መሳሪያ አይታጠቅ፣ ዱላ አይሸከም፣ ድንጋይ አይወረውር ወይ መንገድ አይዘጋ። በስርዓት በሰላም ይጠይቃል። ለጥያቄው አጥጋቢ መልስ እስከሚያገኝ ድረስ ከመታገል ከመጠየቅ ወደኋላ አይልም። ይህንን ጥያቄ ሲጠይቅ ሌላውን ሰላም አይነሳም፣ አይበጠብጥም። ምክንያቱም ይሄ የስልጤ ህዝብ ማንነት አይደለም። የስልጤ ህዝብ ፍጹም ፍጹም ሰላማዊ ህዝብ ነው። የምታውቁት ታውቁታላችሁ። የስልጤ ህዝብ ፍጹም ከሚባለው ሰላማዊ ህዝብ ነው። ሀገር ወዳድ ነው። አይበጠብጥም። እና ይህንን ጥያቄ ከዘረኝነት ጋር የምታያይዙት ሰዎች ነው፣ ዘረኝነት አይደለም። ሀገራችን ኢትዮጵያ ላይ ከ86 ብሔር ብሔረሰቦች አሉ። የዚህ ሁላ ብሔር ብሔረሰቦች የራሱ የሆነ ቋንቋ፣ የራሱ የሆነ ባህል፣ የራሱ የሆነ ስርዓት አለው አይደል እንዴ? ልክ ከነዚህ ውስጥ የስልጤ ህዝብ አንዱ ነው። የራሳችን ባህል፣ የራሳችን ስርዓት፣ የራሳችን ቋንቋ አለ። ዘረኝነት አይደለም። ለእኔ ዘረኝነት የራሱን ከፍ አድርጎ የሌላውን ዝቅ አድርጎ ከፍ ከፍ የሚያደርግ፣ የራሱን የሌላውን ዝቅ የሚያደርግ ሰው ነው ዘረኝነት ማለት። አዎ እውነትም ዘረኝነት ጥንብ ናትኝ። ዘረኝነት ጥንብ ናት ብለዋሉ ረሱል ሰለላሁ ዐለይሂ ወሰለም። ዘረኝነት ጥንብ ናትኝ። ይሄ ግን አንድ ሰው ማንነቴን ላስከበር፣ መብቴ ይከበርልኝ ብሎ መጠየቅ ዘረኝነት አይደለም። ከዘረኝነት ጋር አታያይዙትኝ። የስልጤ ህዝብ ዘረኝነት የለበትም። የደቡብ የስልጤ ህዝብ አይደለም፣ የደቡብ ህዝብ ዘረኝነት አያውቅም። የደቡብ ህዝብ ተከባብረው፣ ተዋደው፣ ተጋብተው፣ ተዋልደው ነው የኖሩት። በዘረኝነት እንትን የስልጤ ህዝብ ብቻ ሳይሆን አጠቃላይ የደቡብ ህዝብ ዘረኝነት አያውቅም። ዘረኝነትን ለነዛ ሶስቱ ብሔሮች ትተናልኝ። ያው እነሱ እንደተፋለጡ እንደተቋረጡ እየኖሩ ነው። እንግዲህ ሰላሙን ያምጣልን ነው። እነሱንም አላህ ያረጋጋቸው። ለጠየቃችሁኝ ጥያቄ ነው። ይሄንን የጠየቃችሁኝ ልጆች፣ በኢሞና በቲክቶክ የጠየቃችሁኝ ልጆች ለእናንተ ነው። ዘረኝነት አይደለም። ዘረኝነቱን ትተናልኝ። ለነዚህ የስልጤ ህዝብ ዘረኛ አይደለም። ሆኖ ማያቅ አይሆንም። የዘረኝነትን መጨረሻውን ስለሚያውቀው ማለት ነው። ማንም የራሱን ብሔር ከፍ ማድረግ አይጠበቅበትም። ክልል ላስጠብቅ ነው፣ በቃ ክልል መሆን እፈልጋለሁ ነው ያለው የስልጤ ህዝብ። ለዚህ ጥያቄው ደግሞ በቂ አጥጋቢ መልስ እስከሚያገኝ ድረስ መጠየቁን አያቆምም፣ ይታገላል። የስልጤ ህዝብ የክልልነት ጥያቄ ከ30 ዓመት በፊት የጠየቀ ነው። ግን እንደ ሌላ ክልሎች የሚያሽቃብጥለት፣ እውነቱን ውሸት አድርገው ውሸቱን እውነት አድርጎ የሚዘግብለት ሚዲያ ስላሌለ የስልጤ ህዝብ ፍጹም ሰላማዊ ነው። ውሸቱን እውነት አድርገው ውሸት አድርጎ የሚዘግብለትኝ ሚዲያ ስላሌለው እስካሁን ዘግይተዋል። ለጥያቄያችን በቂ አጥጋቢ መልስ እስከምናገኝ እንታገላለን። ገዢው ብልጽግና ፓርቲ ለጥያቄያችን አጥጋቢ መልስ እንደሚሰጠን ባለሙሉ ተስፋ ነኝ። አላህ ኢትዮጵያንና ሕዝቧን ይባርክ። ሰላም ብያለሁ ወደ ኢትዮጵያውያን።